ትናንትና ሀይሚና ብሩኬ post ያደረጉትን ነገርም አይተናል። እንግዲህ በዛ መሀል comment ኦችንም አንብቤ ነበረ። እንግዲህ comment ኦቹ ልጁ የለም አውቃ ነው ሀይሚ፣ ልጁ የለም ሲጀመር ያስፈራራትም ሰው የለም። እንግዲህ አንዳንዶቻቸው ደግሞ የሚሉት ነገር ሀይሚ የጀመረችው ሌላ ነበር፣ ብሩኬ በመሀል ዱባይ ሂዶ ነገሩን አበላሸው እያሉ ነው እንግዲህ የሚገኙት። Comment ላይ እንግዲህ ትናንትና ሁሉም ሰው ውሸትሽን ነው፣ ልጁ የለም ሲጀመር ማንም ያስፈራራሽ የለም እያሉ ነው comment የጻፉላት። በዛ መሀል እስኪ አንዳንድ ነገር ለማለት እኔም ብቅ ብያለሁኝ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም ከኔ ሰላም እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንግዲህ ሀይሚ ትናንትና ደጋግማ ግን አንዳንዴ ሀይሚዬ የሆነ prank የሚሆን ግጭትም ሲፈጠር ሀይሚዬ በቃ እንለያይን ታበዛለች። ይቅርታ አድርጉልኝና እንለያይ የሚባል ነገር ታበዛለች ማለት ነው። እንለያይ ትላለች ቶሎ ብላ ማለት ነው። ይሄ ደግሞ ጥሩ አይደለም ብዬ ነው የማስበው። ቶሎ ብላ እንለያይ የሚል ነገር ትላለች ሀይሚ ቶሎ ብላ ማለት ነው። እና ትናንትና እንግዲህ ሁሉም commentator ኦች prank ነበር የጀመርሽው፣ ብሩኬ ዱባይ ሂዶ አበላሸብሽ እንጂ prank ነበር የጀመርሽው፣ ነገር ግን ዱባይ ሂዶ አበላሸብሽ። አሁን ብሩኬ ልጁን አምጪ ነው፣ ሀይሚ ደግሞ ልጁን ከየት ታምጣ? ምክንያቱም ሰው የለማ ከየት ታምጣ? ብሩኬ ልጁን አምጪ እያለ እኮ ነው አሁን ልጁን አምጪ፣ እሷ ደግሞ ልጁን ከየት ታምጣው? ከየት ይምጣ? እኔ እኮ ገርሞኝ እኮ ይገርመኛል እኮ አንዳንዴ ይህንን ያህል እንዴት ነው ተጠቦ ተጨንቆ ሴት ልጅ የሚጨነቀው? አረ በፍጹም እኔም እኮ ግራ ገብቶኛል የሀይሚ ነገር እውነት ለመናገር ማለት ነውና ልጁን አምጮ ካለሽ አምጮ፣ ከሌለ ደግሞ የለም። ጥፋት ተሰራችሁ ተመልካቾቻችሁ ወታችሁ ይቅርታ ጠይቁ፣ አለቀ። ይህንን ያልኩት እንዴት ዝለም prank ለማድረግ ፈልጌ ነበረ። ነገር ግን በመሀል ብሩኬ ዱባይ ሲሄድ ያበላሸብኝ እና እናንተንም ካስቀየምኳችሁ ይቅርታ ብላችሁ ወታችሁ ይቅርታ በሉና ሰላማችሁን ፍጠሩ። አለቀ። ዛሬም ይመጡላችኋል ልጁን አምጪ እያሉ ማለት ነው። ዛሬስ ይሄን እንደ ትናንቱ አይነት ቪዲዮ ተደገማችሁ ማሰላም okay፣ bye bye። እውነት ነው የምላችሁ bye bye ማለት ነው። እኔ የምላችሁ የእውነት አሁንስ ሁሉም commentator ኦች ነቅተውባቸዋል ማለት ልጁ የለም ነው እያሉ ያሉት። ልጁ የለም፣ ልጁ የለም፣ ውሸቷን ነው ልጁ የለም እየተባለች ነው አሁን ላይ ሀይሚ ማለት ነው። እኔ እውነት ምን ሊባል ነው አሁን ማለት በምን ሊቀይሱት ነው? ልጁ ሊመጣ ነው ወይስ ውሸታችንን ነው prank ነው ሊሉ ነው ወይስ ምንድን ነው? ለእኔም ግራ ገብቶኛል እውነት ለመናገር የምሬ ነው የምላችሁ። ሀይሚ አጀማመሯ እንደዚህ ነበር፣ ግን ብሩኬ ነው መታገስ አቅቶት ወደ ዱባይ ሲሄድ ነው ይመስለኛል እንግዲህ ይሄ ነገር የተፈጠረባቸው ማለት ነው እንጂ እኔ አላቅም። ብቻ ከባድ ነው እውነት ከባድ ነው። ታጠፋችሁም ሀይሚዬ በቃ ይቅርታ ተጠያቁ። ዛሬ በብሩኬ ቤት ቪዲዮ ይለቀቃል። ይቅርታ ተጠያየቁ፣ ወደ ነበረባችሁበት ተመለሱ። እንደዚህ አይነት ስራ ግን ድጋሜ እንዳይደግማችሁ፣ እንዲህ አይነት ስራ ድጋሜ ይቅርባችሁ፣ እንዳትሰሩ። የእውነት በጣም ያስጠላል፣ የምር ያስጠላል። እንዲህ አይነት ስራ ይቅርብሽ፣ ማንኛችሁም ይቅርባችሁ እንዲህ አይነት ስራ እውነት በጣም ነው የሚያስጠላው። ምንም ደስ የሚል ነገር የለውም። በጣም ያስጠላል። በጭቅጭቅና በቅጥቅጥ የሚያልቅ ስራ ማለት ነው። እንደዚህ አይነት ደግሞ አይነፋም፣ የምር አይነፋም። የምሬ ነው የምናገረውና እንግዲህ ይሄን ነው የምለው እኔ። ስለዚህ ውሸታችሁንም ከሆነ ተመልካቾቻችሁን እስከዚህ ድረስ በመቆየታችን በጣም sorry፣ ያዘናችሁብን ሰዎች አላችሁ፣ ይቅርታ ብላችሁ ወደ ነበራችሁበት መመለስ አለባችሁ ብዬ ነው የማስበው። ያለያ ዛሬም ነገም እንደዚህ የምትጨቃጨቁ ከሆነ እንዳለ ተመልካቾቻችሁን ትሸኛላችሁ ማለት ነው፣ ትሸኛላችሁ። ስለዚህ ቢቀርባችሁ ነው የኔ ሀሳብ፣ ቢቀርባችሁ እዚህ ላይ ብታቆሙት ይሻላል ይሻላል። አሁን ተመልካች ነቅቶባችኋል፣ ሲጀመር ነቅቶባችኋል ተመልካች አሁን ላይ ተመልካች ነቅቶባችኋል፣ አውቆባችኋል። Prank እንደሆነ ሁሉም ሰው እያወቀባቸው ነው። ማለት ሀይሚ ታማለች። ሀይሚ መታመሟ ትክክል ነው። ሀይሚ የታመመችበት ምክንያት ደግሞ ብሩክ የሚሄዱ ነው። ገባችሁ? አበላሸባት። ሲያበላሽባት ድንግጣ ነው አሉ የታመመችው። እኔ አላቅም እንግዲህ ብቻ ልቦና ይስጣችሁ። በዚህ ልክ እንደዚህ እየሆናችሁ ከሆነ ልብ ይስጣችሁ ፈጣሪ። እኛ ምንም አንልም፣ እኛ ምንም አንልም። ነገ ተመልካች ስታጡ በቀረብን ትላላችሁ። Not problem ይሄ ነው። ስለዚህ አታስቡ፣ አትጨነቁ ልላችሁ ፈልጌ ነው። አሁንም የምታለቅሱ እኮ ትኖራላችሁ፣ እርግጠኛ ነኝ። አሁንም የምታለቅሱ ትኖራላችሁ። እስቲ comment ላይ ጻፉ። እንዳታለቅሱ እናንተ ለማን ብላችሁ ነው የምታለቅሱት? እነሱ ለተመልካች አላሰቡትን የእናንተ ማልቀስ ምን ይሉታል? አይደል? እንዳታለቅሱ እንዴ! አንዳችሁም እንዳታለቅሱ፣ ለማንም እንዳታለቅሱ፣ ለማንም እናንተ ለነሱ እነሱ ለእናንተ ካላሰቡ እናንተ ለነሱ አስባችሁ ምን አስለቀሳችሁ? No እንዳታለቅሱ፣ የምር እንዳታለቅሱ፣ እንዳታለቅሱ። ማልቀስም አያስፈልግም። ምክንያቱም no እንዳታለቅሱ እላችኋለሁኝ። ከባድ ነው። ሚዲያ እኮ ከባድ ነው። የውሸት መንጋ ሆነ እኮ ሚዲያው፣ የውሸት መንጋ፣ የውሸት መንጋ። ስማም የውሸት የውሸት ተዋሸ በቃ ብር ማግኘት። ኧረ ስማም ይደብራል በጣም። ለማንኛውም እንግዲህ ዛሬ ደግሞ በብሩኬ ቤት ይመጣሉ። እስኪ ምን እንደሚባል ደግሞ እንሰማለን። ምን እንደሚባል አብረን የምንሰማ ይሆናል እንግዲህ። ብቻ ግን በዚህ ልክ ውሸት እየተዋሸ በጣም ይደብራል። ለማንኛውም ኑ ቶሎ በሰላም audience ኦቻችሁን አስደስቱ፣ አዝናኑ እላለሁ በዚህ አጋጣሚ ማለት ነው። እኔ እንግዲህ ሌላ የምለው ነገር የለኝም እውነት ለመናገር፣ ምክንያቱም እኔ ከሀይሚና ከብሩኬ እንዲህ አይነት ስራ አልጠብቅም። በቃ ምን ልበላችሁ፣ እንዲህ አይነት ስራ አልጠብቅም ነበር። ግን ይሁን ችግር የለውም። አሁንም መጥተው ከመጡ ምንም ችግር የለውም ብዬ ነው የማስበው። እና እንግዲህ ይህን ለማለት ነው ብቅ ያልኩት። አዲስ ነገር ካለ share ማድረጋችሁ ይሆናል። ግን ኧረ እኔ ምን ልበል እንዲሁ እኔ አላቅም እውነት I don't know ማለት ይሄ ነው የምትሉበት ነገር እንትን ማለት ይከብዳል። እና ይሄ ነው ብሎ መፍረድ ራሱ ይከብደኛል። እኔ ይሄ ነው ማለት አልችልም። ባቅ እንኳን ይሄ ነው አልላችሁም። ምክንያቱም ለመፍረድ ትንሽ ከበድ የሚል ነው የሚመስለኝና ብዙዎቻችሁም እንግዲህ ነቅታችኋል ይመስለኛል። እርግጠኛ ነኝ ነቅታችኋል። ሂድልኝ ሂድልኝ አትበይ ሀይሚ ብለውሻል። እኔ እናት አትበይ ሂድልኝ ሂድልኝ ትላለች እንዴ በቃ ሂድላት የሚሉ ብዙዎች አሉና የሚያጣላ እንጂ የሚያፋቅር የለም በዚህ ዘመን። ስለዚህ ተጠንቀቂ ሀይሚ፣ እውነቴን ነው ተጠንቀቂ እላለሁ በዚህ አጋጣሚ። እኔ እንጃ ሌላ ምንም የምለው ያለኝ አይመስለኝም። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን ይሁንላችሁ። አዲስ ነገር ካለ እንመጣለን ማለት ነው። እስቲ ሀሳብ አስተያየታችሁን ስጡ። ዛሬም በጭቅጭቅ የሚመጡ ከሆነ ዘሩ ቀለጠ ማለት ነው። በቃ የምሬ ነው የምላችሁ፣ ዘሩ ቀለጠ ነው የምንለው። ዛሬም እንደዚሁ በጭቅጭቅ።